ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ በተለይም ስድስተኛው አገራዊ ምርጫን ተከትሎ ከምርጫው በኋላስ ምን ሁኔታዎች ይፈጠራሉ፣ ከምርጫ በፊትና በኋላ ያሉት ጉዳዮች ለሀገሪቱ ቀጣይ ሁኔታ የሚያደርጉት አስተዋጽኦ ምንድን ነው የሚለውን አንስተን እንድናገር ከመብት ተሟጋቹ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዳይሬክተር ከሆነው አቶ ያሬድ ኃይለማርያም ጋር እየተወያየን እንቆያለን። ያሬድ ኃይለማርያም ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደለም። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ያሬድ፣ እንደምን ሰነበትክ?
ጤና ይስጥልኝ ሀብታሙ። ጤና ይስጥልኝ የህብር ሬዲዮ አድማጮች፣ እንደምን ሰነበታችሁ? እንደምን አለህ?
እግዚአብሔር ይመስገን፣ ከልብ አመሰግናለሁ። ያሬድ፣ እንግዲህ ቅድመ ምርጫ በኢትዮጵያ ውስጥ የነበሩት ሁኔታዎች በተደጋግሞ እንግዲህ ቢያንስ አምስት ፓርቲዎች በጋራ በአገር ውስጥ የሚገኘውን የምርጫ ሕግም ሆነ በዓለም አቀፍ መስፈርቶችን የማያሟላና ችግር ሊኖርበት እንደሚችለው በተወሰነ ደረጃ የጋራ መግለጫ አውጥተዋል። እነ ባልደራስ፣ እናት ፓርቲ መጥቀስ ይቻላል። ምርጫው ተደርጎ ደግሞ እንግዲህ በተለያዩ የሀገሪቱ አካባቢዎች በተወሰነ ቦታዎች ነው ምርጫው የተደረገው። ምርጫው ምንም እንኳን የተጠቃለለ ውጤት ባይመጣም ምርጫውን መሰረት አድርጎ በገዢው ፓርቲ በኩል ትንሽ የመኩራራትና ለሀገሪቱ ምርጫውን የመጨረሻ መፍትሄ ማድረግ ህጋዊ ተቀባይነት ማግኘቱን እንደማረጋገጫ የሚቆጥሩ የተለያዩ አስተያየቶች በገዢው ፓርቲ በኩል እየተሰጡ ነው። በሌላ በኩል ተቃዋሚዎችም በየራሳቸው የሚያወጧቸው የመጀመሪያ ደረጃ መግለጫዎች አሉና በአጠቃላይ ምርጫውን እንዴት አየኸው? ምርጫውን ተከትሎ ሊመጡ የሚችሉ ጉዳዮችን ከማንሳታችን በፊት እንግዲህ ብዙ የተባለለት ምርጫ ስለነበር ምርጫውን እንዴት አየኸው?
አመሰግናለሁ ሀብታሙ። ምርጫው በእርግጥ ብዙ ችግሮች ዙሪያውን የከበቡት፣ ምርጫውን ብቻ ሳይሆን ሀገሪቷ በጠቅላላ በውስጥ እና በውጭ ችግሮች ተወጥራ ባለችበት ከባድ ፈታኝ በሆነ ጊዜ ውስጥ የተካሄደ ምርጫ በመሆኑ ብዙ ብዙ ግድፈቶች፣ ብዙ ችግሮች ገና ከመነሻው ከፓርቲዎች ምዝገባ ጊዜ አንስቶ ከዛ በኋላ ምርጫ ቦርድ ለመዋቀር የከፈለው መስዋዕትነት፣ እዛ ውስጥ ያሉ ሰዎች የገጠሟቸው በጣም በርካታ ፈተናዎች አሉ። የመራጮች ምዝገባ በተጀመረበት ጊዜ ብዙ ችግሮች አሉ። እንደውም እንደምታስታውሰው ምርጫው ትንሽ ጊዜ ሲቀረው ራሱ የምርጫ ቦርድ በሚሰጣቸው መግለጫዎች ወደ ታች ያለ የመንግስት መዋቅር ተባባሪ ሳይሆን ወደ 49% የሚሆኑ ከጠቅላላ ካሉ ምርጫ ጣቢያዎች ውስጥ በቁጥር ምናልባት ወደ 22 ሺህ ወይ 21 ሺህ የሚጠጉ ምርጫ ጣቢያዎች ራሳቸው ሳይከፈቱ ለረጅም ጊዜ መከፈት ከሚገባቸው ጊዜ ዘግይተው የተከፈቱበት እና ልክ እነዚህን የመሳሰሉ ብዙ ተግዳሮቶችን ያለፈ፣ ግን በእነዚህ ሁሉ ችግሮች ውስጥም ደግሞ የተካሄደ ምርጫ ነው። የኢትዮጵያ ሕዝብ፣ የተመዘገበው ሕዝብ በነቂስ ወጥቶ ከሌሊት እስከ ሌሊት ድምፁን ለመስጠት የተሰለፈበት፣ ዝናቡ ፀሐዩ እየተፈራረቀ minimum አንዳንድ ቦታዎች ሰዎች እስከ 5 ሰዓት እና ከ5 ሰዓት በላይ ሰዎች ለመቆም እና ግን በትዕግስት የጠበቁበት፣ ብዙ የሚያነቃቁ ጠንካራ ነገሮች የታዩበት የምርጫ ሂደት ነበረ እና እውነት ነው በርካታ ችግሮች ተከስታ ፈተናዎች ገጥመውታል ይሄ ምርጫ። ይሁንና ግን የኢትዮጵያ ሕዝብ ለዴሞክራሲ ያለውን ጉጉት ደግሞ እንዳየኸው በጣም በረጃጅም ሰልፍ ከሌሊቱ 10 ሰዓት ጀምሮ እንደገና እስከ ሌሊቱ 7 ሰዓት ድረስ ህዝብ እየተሰለፈ ተሳትፎውን አሳይቷል እና የተከሰቱ ችግሮችን በየደረጃቸው ልናያቸው እንችላለን። ሂደቱ፣ አሳታፊነቱ ምን ይመስል ነበረ? ምን ነበር ከዚህ ምርጫ expect ይደረግ የነበረው? Expect ያደረግነውንስ ነገር አግኝተናል ወይ የሚሉ፣ እኔ የራሴን አሁን ብትጠይቀኝ እኔ በዚህ ምርጫ የመንግስት ለውጥ ሊያመጣ የሚችል ምርጫ ነው ብዬ የዛ አይነት assessment ወይም ግምት፣ ግምገማ ወይም expectation አልነበረኝም። እንደዛ እንዳላስብ ደግሞ ያደረገኝ አንደኛ በጣም ጠንካራ የሚባሉ ተፎካካሪ ፓርቲዎች፣ ለምሳሌ ኦሮሚያ ክልል ውስጥ አብዛኛው almost ሁሉም የሚባሉት የኦሮሞ ፓርቲዎች በጊዜ ራሳቸውን ከሂደቱ አግልለዋል።
ሁለተኛ ደግሞ አገሪቷ ውስጥ ባለው የተንሰራፋ የጸጥታ ችግር ምክንያት ብዙ ፓርቲዎች ከክልል ክልል እየተንቀሳቀሱ በነፃነት ልክ እንደ ምርጫ 97 እንደነበረው ህዝቡን ማደራጀት፣ መቀስቀስ፣ ማነቃነቅ አልቻሉም ነበረ። እንደውም ምርጫው 2 ወር ምናምን እስከ አንድ ወር በቀረው ጊዜ ውስጥ አንዳንድ ፓርቲዎች መሀል አዲስ አበባ እንኳን ሰላማዊ ሰልፍ ማድረግ፣ ጋዜጣዊ መግለጫ መስጠት፣ ኢዜማ ለምሳሌ ጋዜጣዊ መግለጫ ተከልክሏል። ባልደራስ የተደጋጋሚ ጊዜ የጋዜጣ መግለጫዎች ይከለከሉ ነበረ። ሰላማዊ ሰልፎች እንደ ልብ ማድረግ የማይቻልበት ሁኔታ ነበር። እነዚህ ለምርጫ ትልቅ ግብአቶች፣ ለምርጫ ውጤት ትልቅ አስተዋጽኦ የሚያደርጉ ነገሮች ናቸው እና እነዚህን ሁሉ ፈተናዎች ያለፈ ምርጫ ነው። እኔ ከዚህ ምርጫ የምጠብቅ የነበረው ሁኔታው ትንሽ አስፈሪ ስለነበረ በሰላም የመጠናቀቅ፣ ሰው ሳይሞት፣ ሰዎች ሳይታሰሩ፣ ብዙ ሰው ወደ ግጭት ሳይመራ ሊያልቅ ይችላል የሚለው ነበረ የኔ expectation። ሀብታሙ።
ከምርጫው በኋላ እንግዲህ ዋናው አንዱ ትልቁ ነገር በመንግስት በኩል አስቀድሞም ያው በተደጋጋሚ ተገልጿል፣ ኢትዮጵያ መርጣለች የሚል፣ በአጠቃላይ የምርጫውን ውጤት ተከትሎ ገዢው ፓርቲ ደግሞ እንደ ራሱን እንደ ትልቅ ህጋዊ ተቀባይነት አይቶ፣ በሌሎች በኩል እንግዲህ ዓለም አቀፉ ማህበረሰብ ጨምሮ ለሀገሪቱ ችግሮች እንደ መፍትሄ ብለው የሚያነሷቸውን ሁሉን አቀፍ ውይይት እንዲደረግ፣ በሀገሪቱ የተለያዩ አካባቢዎች ያሉትን ችግሮች መፍታት የሚቻልበት መፍትሄ እንዲመጣ የሚያቀርቧቸውን አማራጮች የመግፋት ነገር አለ እና ምናልባት ምርጫውን ተከትሎ ህጋዊ ነን፣ በህዝብ ተመርጠናል፣ ምንም ይሁን ምን በፈለገው መንገድ ያገኙትን ድምፅ መሰረት አድርጎ ከዚህ በኋላ የምንደራደረው ቁጭ ብለን የምንወያየው ነገር የለም የሚል አመለካከት ውስጥ ውስጡን አሁን አልፎ አልፎ በካድሬዎቻቸው ይሰማልና ይሄ መንገድ የሚያዋጣ ነው ወይ? ምናልባት ከምርጫው በኋላ የምርጫውን ውጤት ተከትሎ ሀገሪቱ ሰላም፣ መረጋጋት ሊኖራት ይችላል?
ትልቁ ነገር አገሪቷ ውስጥ የፖለቲካ ቁርሾ አለ። እሱን ማመን ያስፈልጋል። በገዢው ፓርቲ በኩል ይሄንን ያለማመን ችግር ካለ የህወሓትን ስህተት መድገም ሊሆን ይችላል። ህወሓት ካስታወስክ ለብዙ ዓመት አገሪቷ ውስጥ ቅር የተሰኘ የፖለቲካ ኃይል፣ ቅር የተሰኘ የፖለቲካ ማህበረሰብ መኖሩን እያወቁ ነገር ግን ብሔራዊ መግባባት፣ ብሔራዊ እርቅ፣ የፖለቲካ genuine የሆነ በቅን ልቦና ላይ የተመሰረተ የፖለቲካ ውይይት ይደረግ ሲባል የህወሓቶች ምላሽ ማናማ ተጣልቶ ነው፣ እንዲህ ያለ ነገር የሚታሰብ አይደለም ምናምን እያሉ እርቅን ሲገፉ ነው የቆዩት እና መጨረሻ ያው እንግዲህ ያ የተከፋ በጊዜው ጥያቄ ያልተመለሰለት ከፖለቲካ ምህዳሩ አርቀውኛል ብሎ ያሰበ ግን የሀገር ባለቤት ነኝ ብሎ የሚያስበው የህብረተሰብ ክፍል ተንቀሳቅሶ ተደራጅቶ አምጾ ወደዚህ አይነት ነገር አሁን ያለንበት ሁኔታ ውስጥ ደርሰናል እና ካለፉት ስህተቶች ብልጽግና ይማራል ብዬ ተስፋ አደርጋለሁ። ያ ማለት ብልጽግናም አሁን ያሉትን የፖለቲካ ቅራኔዎች እንደሌሉ አድርጎ denial ውስጥ ከገባ የህወሓትን ስህተት መድገም ነው። ምናልባትም ለሌላ ሁከትና ቀውስ በር መክፈት ነው የሚሆነው። መሬት ላይ ያለውን እውነታ በአግባቡ ተረድቶ ተገፍተናል ለሚሉ አካላት እውቅና ሰጥቶ ቁጭ ብሎ ብሔራዊ የመግባባት እንዲመጣ እንደውም initiative ን ወስዶ ባለሙያዎች ጋብዞ እነዚህንም አካላት ጋብዞ የፈለገውን ያህል ቀን ይውሰድ። ይሄ እንግዲህ ላለፉት 3 ዓመታት ስንጮህበት የነበረ ጉዳይ ነው። ግን በሽግግር በሚባለው ወቅት ጊዜ ውስጥ ይሄ ምርጫ እስከተካሄደበት ዕለት ድረስ ገዢው ፓርቲ እንዲህ አይነት ድርድሮች ወደ ስልጣን መካፈል ጥያቄ ሊሄዱ ስለሚችሉ በሚል ስጋት ሳይቀበላቸው ምርጫው እስኪመጣ ድረስ ሲጠብቅ ነበር እና አሁን አንተ እንዳልከው ይሄ ምርጫ የስልጣን መረጋጋት በገዢው ፓርቲ በኩል ከፈጠረ ከስልጣን መለስ ባሉት ጠቅላላ ሀገራዊ ጉዳዮች ላይ መግባባት እንዲኖር እድሉን ይከፍታል። እሱም በእድሉ ይጠቀማል ብዬ ተስፋ አደርጋለሁ። ይሄንን እድል የማይጠቀሙበት ከሆነ እንግዲህ የቅርብ ጊዜ ትውስታችን ነው። ግን የስልጣን ላይ ያሉ ሰዎች የዚህ የ short memory ችግር ገጥሟቸዋል ማለት ነው እንጂ ህወሓት የተሰናበተበት መንገድ ጥሩ ጥሩ lesson ነው፣ ለማንም ሰው ጥሩ ትምህርት ነው የሚሆነው። ስልጣን ላይ ላሉትም ሰዎች ጥሩ ትምህርት ይሆናል እና ከጠረጴዛው ዙሪያ ከፖለቲካው ምህዳሩ ተገፍተናል ያሉትን የኦሮሚያ ክልል ያሉ የፖለቲካ ኃይሎች፣ በዚህ ምርጫ ላይ የተሳተፉትንም የማህበረሰብ ክፍሎች፣ ሌሎቹንም የኢትዮጵያ ጉዳይ ይመለከታቸዋል የተባሉ አካላት ጋር ቁጭ ብለው የመደራደር፣ እንዴት አድርገን ይህንን ቀጣይ 5 ዓመት በምናስተዳድርበት ወቅት ከጎናችን ትሆናላችሁ፣ ታግዙናላችሁ፣ ሀገሪቷ ከውጭም ከውስጥም አደጋዎች አሉባት እና ኢትዮጵያን የሚወድ ኃይል ሁሉ አብሯቸው እንዲቆም ምህዳሩን መክፈት ብቻ ሳይሆን ለውይይት በሩን የማመቻቸት የመክፈት ትልቁን ስራ ይወስዳሉ ብዬ ተስፋ አደርጋለሁ።
እንግዲህ ባለፉት 3 ዓመታት ከምርጫው በፊት በሀገሪቱ የነበረው የሰብአዊ መብት ሁኔታ እጅግ አሳሳቢ ነው። የዜጎች ጅምላ ግድያ፣ ማፈናቀል በተጠናከረበት ሁኔታ እንግዲህ እስከ ምርጫው ዋዜማ ድረስ ቀጥሏል። ምርጫውን ተከትሎ በተለይም ደግሞ የአሜሪካ መንግስት የጣለውን የቪዛ ማዕቀብ በኋላ ትንሽ ረገብ የማለት ነገሮች አሉና ምናልባት ከምርጫው በኋላ እነዚህ የሰብአዊ መብት ጥሰቶች አይደረጉም፣ አይቀጥሉም የሚል ተስፋ ያላቸው፣ የመንግስትን ውጤት በጸጋ መቀበል ያስፈልጋል የሚል፣ የገዢውን ፓርቲ ውጤት በጸጋ መቀበል ያስፈልጋል የሚል ወገኖች አሉና ምናልባት የምርጫው ውጤት ተከትሎ መንግስት የመረጋጋት ነገር፣ ገዢው ፓርቲ ስልጣኑ ከተረጋጋ በአንድም ሆነ በሌላ መንገድ እጁ አለበት የሚባላቸውን የሰብአዊ መብት ጥሰቶች በሀገሪቱ ውስጥ ሊቀረፉ ይችላሉ የሚል እምነት አለ። ማፈናቀሉ፣ ይሄ ብሔር መሰረት አድርጎ የሚደረገው ጥቃት።
እንግዲህ ይሄንንም አሁን በተስፋ ነው የምናስቀምጠው። ምክንያቱም እነዚህ ቀውሶች እስካሁን በሽግግር ወቅት በነበረው ጊዜ አብዛኛው ግጭት ከመንግስት ጋር ብቻ ሳይሆን የግጭት ከምላቸው ጥቃት ብለው ይሻላል። አብዛኛው ጥቃት ይፈጸም የነበረው የጎንዮሽ ነው እና የጎንዮሹን ግጭቶች መንግስት ብዙ ጊዜ የጎንዮሹን ጥቃቶችም አንዳንዱ ጭፍጨፋ ድረስ የደረሱትን ነገሮች መንግስት ታዛቢ የመሆን አይነት ሚና ነበረው በብዙ ጉዳዮች ላይ እና ብዙ ጥቃቶች፣ ብዙ የሰብአዊ መብት ጥሰቶች፣ ብዙ ጭፍጨፋዎች ተፈጽመዋል። ያ አገሪቷን ወደ ያልተፈለገ አቅጣጫ ሁሉ እስከ መውሰድ ደርሷል። ከዚህ በኋላ ብልጽግና በዚህ አይነት መንገድ የሚቀጥል ከሆነ ብልጽግና ብቻ ሳይሆን ለሀገሪቷም በሰላም መቆየት ትልቅ threat ነው የሚሆነው፣ ትልቅ ስጋት ነው የሚሆነው። ስለዚህ እንደተባለው አሁን ደግሞ በማንም ሊያሳብቡ አይችሉም። እኔ even በሽግግር ጊዜም ለተፈጸሙት የሰብአዊ መብት ጥሰቶች ድርጊቱን ማንም ይፈጽመው ከገደለው፣ ካቃጠለው፣ ንብረት ካወደመው ሰውዬ ቀጥሎ ወይም ቀድመው በእኩል ደረጃ ያንን ድርጊት ባለማስቆም የሚጠየቀው መንግስት ነው እና አሁን ደግሞ የበለጠ ይሄ ምርጫ መደረጉ የመንግስት በምርጫው ምክንያት በተገኘ ውጤት legitimate የሆነ የስልጣን መሰረት ማግኘቱ ተጠያቂነቱን ያጎላባቸዋል። የበለጠ ተጠያቂ ነው የሚሆኑት። ስለዚህ የበለጠ ተግተው ሰርተው ይሄንን አይነት አመፅ ያስቆማሉ፣ የህዝብ ግድያ ያስቆማሉ ብለን ተስፋ እናድርግ። ያን የማያረጉ ከሆነ ግን ችግሩ እየከፋ ይሄዳል። የመንግስትንም ስልጣን ጥያቄ ውስጥ ይከታል። ወደ መጥፎ ነገሮች ይሄዳሉ እና እኔ ወደዛ የምንሄድ አይመስለኝም። እኔ ከመጀመሪያው መንግስት አቅም አጥቶ ነው የሚለውን ክርክር ብዙ ጊዜ አልቀበልም ነበር። ስለዚህ አሁን መንግስት ደግሞ የበለጠ ደግሞ አሁን አቅም አለው፣ የመረጋጊያ ጊዜ ይኖሩታል። አሁን ስለ ምርጫ፣ ስለ ስልጣን፣ ስለምን አይደለም የሚያስቡት። ስለዚህ አሁን ያለውን አቅማቸውን ተጠቅመው ይሄን ሰላም የማያረጋጉን ከሆነ፣ የዜጎችን እልቂት የማያስቆሙ ከሆነ ግን ለሁሉም ፈተና የሚሆን ከባድ ጊዜ ነው የሚሆነው እና I think የጠቅላይ ሚኒስትር አብይ አስተዳደር ይሄን የኢትዮጵያ ሕዝብ ሁለተኛ እድል ነው አሁን ይሄ የሽግግሩን ወቅት አሻግሩም ብሎ የዛሬ 3 ዓመት ወጥተው መግለጫ ሲሰጡ ለአብዮት የተቃጣ የህዝብ ንቅናቄ እንደገና ሰው ወደ ቤቱ ገብቶ በቃ እሺ እድሉን ተጠቀሙበትና እስቲ የጠፋችሁትን አልሙ ብሏቸው ነበር። ብዙም በእድሉ አልተጠቀሙበትም።
ይሄኛው ደግሞ እንደገና አሁን ከምርጫው ጋር ተያይዞ የመጣው የስልጣን ማረጋገጫ ሁለተኛ እድል ነው፣ ለጠቅላይ ሚኒስትሩ የተሰጠ ሁለተኛ እድል ነው። ይሄኛውን ሁለተኛ እድል በጊዜውና በወቅቱ በአግባቡ ይጠቀሙበታል ብዬ ተስፋ አደርጋለሁ። ያን ካላረጉ ግን ሶስተኛ እድል የሚኖራቸው አይመስለኝም።
ቀደም ሲል እንግዲህ አንስተዋል። በሀገሪቱ ውስጥ ያሉ የፖለቲካ ቅራኔዎች አሉ። በትግራይ ያለው ሁኔታ እንግዲህ ህወሓት በመከላከያ ሰራዊቱ ላይ የወሰደውን ጥቃት ተከትሎ የመንግስት የወሰደው እርምጃ አለ። ያ እርምጃ እንግዲህ በተለያየ ደረጃ በተለይ የኤርትራ መንግስት ተሳትፎ በመንግስት በጊዜው የሚሰጣቸው መረጃዎች በቀጥታ ከመንግስት ወገን ብቻ የሚወጡ ስለነበሩና ከሌላ በኩል የሚወጡ መረጃዎችን በአግባቡ አጥርቶ ለማየት የሚቻልባቸው ሁኔታዎች የሉም። ቆይቶ ግን የኤርትራ ወታደሮች የሉም ሲል የነበረው መንግስት የኤርትራ ወታደሮች መግባታቸውን እስከ ማረጋገጥ የገቡበትን ምክንያት ህጋዊ መሆኑን ተቀባይ መሆኑን ለማስረዳት እስከመሞከር የደረሰበት ሂደት አለ። ሰሞኑን ደግሞ እንግዲህ መቀሌ አቅራቢያ ቶጎጋ የአየር ጥቃት ተፈጽሟል፣ ሰላማዊ ሰዎች ተጎድተዋል የሚል ሪፖርት እየወጣ ነው። የተጎዱ የሰላማዊ ሰዎችን የሚያሳዩ ፎቶግራፎች አሉ። በሌላ በኩል መንግስት የለም የወደቀብኝ አውሮፕላንም የለም የተጎዱም ሰላማዊ ሰዎች የሉም ብሎ ነበር። ዘግይቶ ደግሞ የአውሮፕላኑ የወደቀው በቴክኒክ ምክንያት ነው፣ ነገር ግን ሰላማዊ ሰዎች ላይ ያነጣጠረ ጥቃት አይደለም የሚል ነገር አለና በትግራይ ያለው ሁኔታ በተለየ መንገድ እንዲታይ ዓለም አቀፉ ማህበረሰብ ጫና እያደረገ ነው። በሌላ በኩል የዓለም አቀፉ ማህበረሰብ ጫናና ጥያቄ ህወሓትን ወደ ስልጣን ለመመለስ ነው የሚለው አመለካከት በመንግስት በኩልም አለ። አንዳንዶቹም ፍላጎታቸው በቀጥታ እሱን ይመስላልና በትግራይ ያለውን ሁኔታ በተመለከተ ኢትዮጵያን ዋጋ እያስከፈለ አይደለም ወይ? ምክንያቱም አንዳንዶች በደርግ ጊዜ ደርግ የሰራውን ስህተት አሁን ያለው ገዢው ፓርቲ ወደ እየሰራው ነው፣ ወደዛ መንገድ እየሄደ ነው ብለው ለሀገሪቱም አጠቃላይ ላለው ሁኔታም ስጋት አድርገው የሚያዩ ወገኖች አሉና በትግራይ ያለውን ሁኔታና የሰብአዊ መብት ጥሰት ሪፖርቶቹን በመንግስት በኩል እየተሰጡ ያሉትን ምላሽ ህወሓትን በቀጥታ ከማዳን ህወሓትን መልሶ ወደ ስልጣን ለማምጣት የሚደረግ ዓለም አቀፍ ግፊት ነው ወይ?
እሱ ግፊቱ እኔ እንደውም ከዛ አልፌ ነው እኔ የማስበው፣ ወደ ህወሓትን ወደ ስልጣን የማምጣት ሳይሆን ምናልባትም ትግራይን የማስገንጠልም አይነት ነገር ነው ለኔ የሚታየኝ። ህወሓትን ከማምጣት በላይ ህወሓት ቀጠለም አልቀጠለም በሌላ form ም ቢመጣ ግን የዛ አይነት ነገር አለው። ዋናው ነገር ምንድን ነው ግን ለዛ ስራ ሁሉም ኃይሎች ተባባሪ ሆነዋል ብዬ ነው እኔ የማስበው። በመጀመሪያ ደረጃ እንደ ህወሓት አይነት ፍጹም እኩይ የሆነ በሰይጣናዊ እሳቤ የተገነባ የገዛ ወገኖቹን የሐውዜንን ጉዳይ ማስታወስ ይቻላል። በትግራይ ህዝብ ረሃብ የሚነግድ፣ ሰዎችን አስገድሎ በዛ ስም ማትረፍ የሚፈልግ እኩይ የሆነ ቡድን ነው። ኢትዮጵያ ውስጥ ላለፉት 27 28 ዓመታት የከፋ የሰብአዊ መብት ጥሰት ሲፈጽም የኖረ በጣም አደገኛ በሸር የጳጳሰ ልበለው በጣም የሰከኑ መሰሪ ኃይል ነው ህወሓት እና በብዙ መንገድ ማሸበር ይችላል። ካስታወስክ አዲስ አበባ ውስጥ ፈንጂ ጥለው ሆቴል አፈንድተው ምን ብለው መልሰው ደግሞ ንጹሐን ዜጎችን እስር ቤት አስገብተው ይገርፉ የነበሩ ሰዎች ናቸው። ስለዚህ ውሸት fabricate ማድረግ፣ የሐሰት መረጃዎችን መፈልፈል፣ documentary መስራት፣ ምን ማለት ሰቆቃዎችን ፈጥሮ ይሄ ከ shock ከሚያደርጉ ክስተቶች ውስጥ ማትረፍ የህወሓት የኖረበት ከጫካ ጀምሮ፣ የቀድሞ ታጋዮችም ሲናገሩ እንደምሰማው ከጫካ ጀምሮ የኖረበት በቃ የሰከነበት ስልቱ ነው። ስለዚህ ያንን የህወሓትን እርኩስነት የሚመጥን የመንግስት ጥንቃቄ በዚህኛው በኩል ብዙ አይታይም እና ያን ክፍተት ሊጠቀምበት የሚፈልግ ይመስለኛል። የዚህ የሰሞኑ የአየር ጥቃትም እኔ ከዛ ጋር አያይዤ ነው የማየው። ገና እንግዲህ ተጨማሪ ማስረጃ ግራ የሚያጋቡ ነገሮች አሉ። የመንግስት ሰዎች ወጥተው እኛ የመከላከያ የታጠቀ ቡድንን ሽብርተኛውን ኃይል ነው የመታ ነው የሚል መግለጫ ሰጥተዋል። ነገር ግን መቀሌ አካባቢ ይኸው አሁን ቪኦኤ፣ ጀርመን፣ የሌሎች ሀገር ሚዲያዎች ሳይቀር የሀገር ውስጥም ሌሎች ሚዲያዎች እንደ አርትስ ቲቪም የዘገቧቸውን ዘገባዎች በቪዲዮ ጭምር የተደገፈ ሪፖርት ካየህ ህፃናቶች፣ ሴቶች፣ ዝም ብሎ በማንኛውም ኑሮ ላይ ያሉ civilian የዛ ጥቃት ሰለባ ሆነው ወደ ሆስፒታል መቀሌ ምንም ሆስፒታል አይደር ሆስፒታል በአምቡላንስ ሲመጡ ታይቷል። እና ይሄ የበለጠ የጠቅላይ ሚኒስትር አብይ መንግስት ከዓለም አቀፍ ማህበረሰቡ ጋር የገጠመውን ፈተና በብዙ እጥፍ እንደገና የሚያከብደው ይመስለኛል። እና ልክ ነው፣ በህወሓት ክፋት አንድ፣ በመንግስት የጥንቃቄ ጉድለት ሁለት፣ ኢትዮጵያ ብዙ መስዋዕትነት እየከፈለች ነው። ወደፊትም ይሄ የትግራይ ውስጥ የተፈጸመው ሰቆቃ፣ የከፋ የሰብአዊ መብት ጥሰት፣ የሰብአዊ ቀውስ፣ እንደዚህ አይነት ደግሞ አሁን ተከሰቱ የተባሉት አይነቶች የአየር ጥቃቶች እውነት ከሆኑና በማስረጃ በደንብ ሲረጋገጥ፣ በገለልተኛ ወገን ሲረጋገጥ ብዙ ዋጋ የሚያስከፍል ይመስለኛል። እና ዋጋውን ግን እየከፈልን ያለነው በህወሓት እርኩስነት ወይም ሰይጣናዊ መንገድ ምርጫ ብቻ ሳይሆን ያንን በጥንቃቄ ሊያስተናግድ የሚችል የመንግስት የብልጠት የጥንቃቄ ጉድለት ለዛ ክፍተት የፈጠረ ይመስለኛል። ዓለም አቀፍ ማህበረሰቡ ደግሞ ያንን ክፍተት ነው መጠቀሚያ ያደረገው። ለምሳሌ ምንም ጦርነት በሌለበት ጊዜ፣ ህወሓትና ብልጽግና በሰላም በተቀመጡበት ጊዜ፣ ጦርነት ባልነበረበት፣ እንደውም ለውጦች በመጡበት ወቅት እኮ የዓለም አቀፍ ማህበረሰቡ ጠቅላይ ሚኒስትሩን ኖቤል እስከ መሸለም ደርሷል። ያንን የነበረውን ጥሩ ነገር ተነስተው ማለት ነው እንጂ ኢትዮጵያ ላይ የቆየ historical የሆነ ጥላቻ ወይም ኢትዮጵያን የመጉዳት ብቻ ሀሳቤ ነው እንዳትል፣ በነዛ ምንም ባልነበረበት ጊዜም ወይም ምንም እንዳልተፈጠረ ፊታቸውን ያዞሩብን ይሆናል እንጂ በዛ አጭር ጊዜ ውስጥ ለጠቅላይ ሚኒስትሩ እንደዛ ሽልማት ከመስጠት ርቀው አይሄዱም ነበር። እና እኛ ነን ለዓለም አቀፍ ማህበረሰቡ ጣልቃ ገብነት መሬት ላይ ያለው እውነታ ነው ምቹ ነገሮችን እየከፈተ ያለው። ሌላው ግን በጣም ያነሳኸው ቁልፍ ነገር የዚህ የኤርትራ ኃይል ከኢትዮጵያ በመጀመሪያ እንዳልከው በመንግስት በኩል ነገሩን የመካድ፣ የኤርትራ ሰራዊት ጭራሽ አልገባም በማለት ዲፕሎማቶቹም በዓለም አቀፍ ሚዲያዎችም ጭምር መንግስት የነበረው አቋም ያ ነበረ። በኋላ ደግሞ አሉ እንዲወጡ እንነጋገራለን ሲባል መንግስት የሆነ ቦታ ላይ ነጥብ አስጥሎታል እና ይሄ የዓለም አቀፍ ማህበረሰቡ ያንን እንደ ውሸት ስለቆጠረው ከመንግስት የሚመጡ ሌሎች ተመሳሳይ ለአንዳንድ ክስተቶች የሚሰጡ ምላሾችን ዳውት እንዲያደርጉ፣ በጥርጣሬ እንዲያዩ አድርጓቸዋል። አሁን የዚህ አውሮፕላኑን ድብደባንም በተመለከተ መንግስት የሚሰጠው ምላሽ ልክ ያኔ የኤርትራ ሰራዊት የለም ብለው በኋላ አለ እንዳሉት civilian ን target አላረግንም የሚለውን የመንግስትን እንትን እንዲጠራጠሩ አድርጓቸዋል፣ ምክንያት ሆኗል። እና እንዲህ እንዲህ ያሉ ነገሮች በመንግስት በኩል ከቃል አሰጣጥ አንስቶ የሚሰጧቸው statement ኦች ነገ ሊያስከትሉ የሚችሉትን ጣጣ በዲፕሎማሲ፣ በዓለም አቀፍ መድረኮች ውስጥ የሚፈጠረውን ግፊት shape በማድረግ ጭምር ትልቅ role አላቸው እና በዚህ በዚህ በመንግስት በኩል አሁንም የጥንቃቄ ጉድለት ይታያል። አሁን ራሱ በዚህ በአውሮፕላን ድብደባው ላይ መግለጫ የሰጡት የመከላከያ ሰው ሲናገሩ target ያደረግነው አሸባሪውን ቡድን ነው፣ የጀግኖቻቸውን ይሁን እንደዚህ በዓል እያከበሩ ባለበት ሰዓት ነው በአየር የመታናቸው የሚለው ምልልስ አልነበረም ማለት ነው። ሌላኛው group ፌስቲቫል ላይ ነው ማለት ነው። ይሄ ደግሞ ሌላ ትርጉም ሊያሰጥባቸው ይችላል እና እንዲህ እንዲህ ያሉ ነገሮችን ትንሽ በመንግስት በኩል ጥንቃቄ የሚደረግ አይመስለኝም። የተሳሳቱ መረጃዎች አንድ ጊዜ ከወጡ ከዛ በኋላ የሚያምንህ ሰው አታገኝም። በዓለም አቀፍ መድረክ መንግስትን መደገፍ ለሚፈልጉ ኢትዮጵያውያኖች ሁሉ አንዳንድ ጊዜ አስቸጋሪ ይሆናል። መንግስት ዛሬ የሰጠህን መረጃ ይዘህ ሄደህ በአውሮፓ ዩኒየንም በአሜሪካ ሴኔትም በምንም lobby ስታደርግ፣ advocacy ስትሰራ ቆይተህ መንግስት ልክ ሀሳቡን ቀይሮ አይ ይሄ እኮ እንደዚህ አልነበረም ሲል የ credibility ን ያሳጣሃል። ሌላ ቀን ተመልሰህ ሄደህ እውነታው እኮ ይሄ ነው ብትል የሚያምን ሰው አታገኝም። እና damage ኡ ብዙ ነው እና እነዚህን በደንብ የመንግስት ሰዎች ትንሽ ጥንቃቄ ቢያደርጉ ጥሩ ነው።
ሌላው እንግዲህ ምርጫውን ተከትሎ ከመጡ አስገራሚ ጉዳዮች አንዱ የምርጫ ታዛቢዎችን በተመለከተ ነው። ከዚህ ቀደም እንግዲህ የመንግስት ልሳን የነበረው፣ የመንግስት ቀኝ እጅ ሆኖ መንግስት ሲደበድብ፣ ሲያስር፣ ሲገል፣ የተለያዩ የሰብአዊ መብት ጥሰቶችን ሲሰራ እናንተም በተገኛችሁበት የተለያዩ ዓለም አቀፍ መድረኮች ሳይቀር ከኢትዮጵያ ሰብአዊ መብት ኮሚሽን መጥተው የሚናገሩ ሰዎች መንግስት የሚያደርገውን ነገር ትክክለኝነት ለማረጋገጥና የሚክድ ነበረ። እንግዲህ ከዛ በኋላ ዶክተር ዳንኤል በቀለ ከተሰየሙ በኋላ ደግሞ መስሪያ ቤቱ የሚያወጣቸው መረጃዎች በአብዛኛው በጣም በሚያስገርም ደረጃ በሀገሪቱ ውስጥ የተፈጸሙ የሰብአዊ መብት ጥሰቶችን የሚያጋልጡ ናቸው። ምንም እንኳን የሚጠበቅበትን ያህል እየሰራ አይደለም የሚል ነገር አለና ይሄ ተቋም የኢትዮጵያ ሰብአዊ መብት ኮሚሽን በምርጫው እንዳይታዘብ ተደርጓል። በሌላ በኩል በመቶ ሺህ የሚቆጠሩ ታዛቢዎች ደግሞ መሳተፋቸውን በመንግስት መዋቅር ውስጥ የሚታወቁ የሴቶች፣ የወጣቶች፣ መንግስት የሚቆጣጠራቸው የሰራተኛ ማህበራት እነዚህ የመሳሰሉት ደግሞ ምርጫውን ታዝበዋል ተብለው እንደውም የሰራተኛ ማህበር ታዛቢ የተባለው መግለጫ ሰጥተው ምርጫው ሰላማዊ እንደዚህ ተአማኒ የነበረ ነው እስከ ማለት የደረሱበት አለ። የአፍሪካ ህብረት ያው የታወቀ ነው፣ አምስቱን ምርጫዎች ሰላማዊ መስፈርቱን የሚያሟላ ብሏል። አሁንም ያንኑ የመድገም ነገር አለና ይሄ ውሳኔ በመንግስት በኩል በአገሪቱ ሰብአዊ መብት አያያዝ ላይ ወደፊት የሚያመጣው ተጽዕኖ የለም?
Well፣ ይሄ ምናልባትም በሁለቱ ተቋማት መካከል ያለ መናበብ ካልሆነ በስተቀር የሰብአዊ መብት ኮሚሽኑ ይሄንን ምርጫ ታዛቢ ሆኖ observe ቢያደርግ የሚያስተጓጉለው የሚፈጥረው ምንም ችግር አይኖርም ነበር። እንግዲህ ምናልባትም በሰብአዊ መብት ኮሚሽኑ በኩል ያው ምንም የሚከለክለን የህግ ማዕቀፍ ስለሌለ በዚህ ስራ ላይ በእርግጠኝነት እንሰማራለን፣ ህጉም ይፈቅድልናል ከሚል angle ተነስተው ለታዛቢነት ቀድመው ምናልባት፣ ምክንያቱም የምርጫ ቦርድ ታዛቢ የሚሆኑ አካላትን ተቀብሎ እውቅና የሚሰጥበት ሂደት ካለፈ በኋላ ነው ሰብአዊ መብት ኮሚሽኑ ምርጫ እንደሚታዘብ ያሳወቀው። ምርጫ ቦርድ ታዛቢዎቹን ካሳወቀ አሁን የሲቪክ ማህበራት ራሱ እነማን እንደሚታዘቡ ራሱ ከወራት በፊት ነው ማስታወቂያ የተነገረው። ከዛ በቂ ስልጠና እንዲሰጡ፣ ምን አይነት ስልጠና ለታዛቢዎች እንደሚሰጡ፣ ከዛ ምርጫ ቦርድ ለነዛ ታዛቢዎች የታዛቢነት የሚል እንትን ሁሉ እንግዲህ ከዝግጅት ጋርም የተያያዘ ይመስለኛል። ግን ደግሞ ከዛም አልፎ ህጉ የሚፈቅደው እነዚህን አካላት ብቻ ነው የሚለው እሱ ብዙም የሚያስኬድ አይመስለኝም። Even ህጉ ላይ ትንሽ ክፍተት አለ። እንደ ሰብአዊ መብት ኮሚሽንን አይነት የመሰለ ተቋም ሊያሳትፍ የሚችልበት ሰፊ እድል አልነበረው እና እኔ ይሄ ግን ከተለየ የፖለቲካ ተንኮል ወይ ከሌላ ነገር ጋር የተያያዘም አይመስለኝም። አዎ፣ ይሄ መጨረሻ ላይ የተፈጠረ የአለመግባባት ይመስለኛል። ስለዚህ I think ወደፊት sort ይደረጋል እና ዞሮ ዞሮ ግን ተቋሙ ከሰብአዊ መብት ጋር በተያያዘ የራሱን ስራዎች እየሰራ ይመስለኛል። ይሄ እየተዘዋወሩ እንትን ማድረጉን፣ ሰዎችን መከታተል፣ መታዘብ፣ በየምርጫ ጣቢያው የሰብአዊ መብት ጥሰቶች በየአካባቢው ካሉ አቤቱታዎች መቀበል፣ እንዲህ እንዲህ ያሉ ነገሮችን I think ሲያከናውን የቆየ ይመስለኛል እና በዚህ እንትን ብናየው ጥሩ ይመስለኛል።
ሌላው ያሬድ እንግዲህ ቀደም ሲል አንስታቸዋል። በሀገሪቱ ውስጥ ያለው የፖለቲካ ኩርፊያ መገለጫው እንግዲህ ብዙ ነው። አንዱ ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም በአንድም ሆነ በሌላ መንገድ ሀገሪቱ እንዳልተረጋጋች ማሳየት ነው። ለዛ ደግሞ መንግስትም ውስጥ ሆኖ ይሄን ድርጊት የሚደግፉ ባለፉት 3 ዓመታት የታየበት ሁኔታ አለ እና ያ አጣዬና አካባቢው ላይ የደረሰውን ጥቃት ማስታወስ ይቻላል። አስቀድሞም ነዋሪዎች ጥሪ እያደረጉ መንግስት ይድረስልን እያሉ መንግስት በቦታው አልደረሰም። በሌላ በኩል ምርጫውን ተከትሎ ደግሞ መንግስት አንድ ነገር ኮሽ እንዳይል ከፍተኛ ስራ ሰርቼ የጸጥታ ኃይሉ ተሳክቶልናል ብለው መግለጫ እስከ መስጠት ድረስ ደርሰዋል እና ህዝብ ድረሱልን፣ ልንጠፋ ነው፣ ልንሞት ነው፣ ልንወድም ነው እያለ ጥሪ እያቀረበ መከላከያ ሰራዊቱን ጨምሮ የሀገሪቱ ደህንነት ተቋማት አይተው እንዳላዩ ሆነው የዜጎች ሕይወት ሲጠፋ፣ ንብረት ሲወድም፣ ከተሞች ሲወድሙ እያየን ነው። ይሄ እንግዲህ አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ አለ፣ ጀዋር ተከበብኩን ተብሎ አለ፣ አጣዬን ጥቃት ማንሳት ይቻላል። ቤንሻንጉል ላይ፣ ጉራ ፈርዳ ላይ ሲደረጉ የነበሩ ነገሮችን ማየት ይቻላል። እና ይሄ ሲደረጉ ምንም ያላሉ የጸጥታ ተቋማት አሁን ደግሞ ምርጫውን ተከትሎ አንድ ነገር ኮሽ እንዳይል በጠቅላይ ሚኒስትሩ መሪነት የጸጥታ ተቋማቱ በተቀናጀ መንገድ ሰርተን ውጤት አምጥተናል ብለው ከፍተኛ ሴራ ነበር አክሽፈናል እያሉ ነው። እና ይሄ ምን ማለት ነው ለህዝብ? ትላንት የነበሩ ተቋማት ናቸው። ትላንት ስልጣን ላይ ያሉ ሰዎች ናቸው። ትላንት ሁሉም አቅም ያላቸው የጸጥታ ተቋማት ናቸው። እና ምርጫውን ተከትሎ ይሄን ማድረግ ከቻሉ ትላንት ያ ሁሉ ጭፍጨፋ ያ ሁሉ ግፍ ሲፈጸም ምን ሲሰሩ ነበር የሚለው ጥያቄ አለ። ነገም ደግሞ የተለያየ መንገድ ኩርፊያ ያላቸው ወገኖች እዛ በመንግስት ውስጥ ያሉትን ጨምሮ ተመሳሳይ ጥቃቶች ይፈጸማሉ የሚል ስጋት አለና ከዚህ አኳያ ነገን በማሰብ እንደው ያለ አስተያየት አለ ወይ?
ይሄ እንግዲህ እንደውም ጥሩ ነው። እኔ አቅማቸውን ካሳዩ ከዚህ በኋላ ወደኋላ እንዳይመለሱ ራሱ የሚያደርጋቸው ይመስለኛል። እኔ አቅማቸውን already ከትግራይ ጦርነት ጀምሮ አሳይተዋል። የትግራዩ ጦርነት ቀላል አይደለም። ብዙ ነገሮች ታይተውበታል። መንግስት እስከምን ድረስ አቅም እንዳለው ምንም እንኳን ብዙ ችግሮች ቢገጥሙትም አሁን ደግሞ በዚህ በምርጫው ዙሪያ በጣም በተቀናጀ ሁኔታ threat ኦች እንደነበሩ ይታወቃል። ስለዚህ መንግስት ከአቅሙ በላይ የሆነ ነገር እንዳልሆነ ነው ለኔ የሚገባኝ። ለምሳሌ የኦሮሚያ ክልል ባለስልጣናት አንዱ በቅርብ ጊዜ እኛ ከፈለግን ኦነግ ሸኔን በ15 ቀን በቁጥጥር ስር እናውላለን እንዲህ እንዲህ ያንን ነገሮች ከተናገሩ እኔ የአቅም ችግር አለ ብዬ አላስብም። ከመነሻውም ጀምሮ ከዚህ በፊትም የነበሩ ችግሮች በአቅም ችግር ናቸው ብዬ አላስብም። ምክንያቱም እያንዳንዱ ክልል 20 ሺህ 30 ሺህ የሚጠጋ ልዩ ኃይል አሰልጥኖ ያንን ልዩ ኃይል ካምፕ ውስጥ ቁጭ አድርጎ እየቀለበ አፍንጫቸው ስር ሰብአዊ መብት ጥሰት ሲጣስ ዝም ብለው ካዩ ይሄ የመጥፎ አስተዳደር ወይም የ lack of good governance የሚሉት የመጥፎ አስተዳደር ነጸብራቅ ነው እንጂ የአቅም ችግር አይደለም። የአቅም ችግር ማለት ያለህን ኃይል በጠቅላላ አውጥተህ ተጠቅመህ የተፈጠረው የመጣው ግፊት ከዛ በላይ ሲሆን ያኔ ነው ከአቅም በላይ የምትለው። እና መንግስት አቅሙን ተጠቅሟል ወይ ነው። ከዚህ በፊት በነበሩት ግጭቶች በእኔ እይታ አልተጠቀመም። ኃይሉን በየቦታው ነው፣ እንደውም ዝም በአንዳንዱ ጋር abuse ም ተደርጓል። ስለዚህ ይሄንን የልዩ ኃይል እየተባለ አሁን ጠቅላይ ሚኒስትሩ ብዙ ጊዜ ለመከላከያ ሰው የሚመዘገብ አጣን ተመዝገቡ እንጂ ምናምን እያሉ በሚዲያ ይናገራሉ። ለማን ነው የሚናገሩት? ለአዲስ አበባ ህዝብ ነው? የአዲስ አበባ ህዝብ ነው መከላከያ ብቻ እንዲሆን የፈለጉት ወይስ ምንድን ነው? ምክንያቱም በየክልሉ ከሄድ የክልሉ ወጣት በጠቅላላ ለወታደራዊ አቅም የደረሰ የምትለው አቅም ያለው የምትለው የማህበረሰብ ክፍል በጠቅላላ በየክልሉ ልዩ ኃይል ተይዟል። ያ unconstitutional የሆነ ምንም የህገ መንግስት መሰረት የሌለው ክልሎች እርስ በርስ ሲፈራሩ የጀመሩት አቅም የመገንባት መንገድ ነው። መጨረሻው ደግሞ ይኸው ትግራይ ላይ ይሄ ልዩ ኃይል ምን እንዴት አድርጎ ሀገሪቷ እንደተፈታተናት ጥሩ ማሳያ ነው። ስለዚህ የሀገሪቷን ወጣት በጠቅላላ በየክልሉ ያለውን ወጣት በልዩ ኃይል ውስጥ ጠርንፈህ ከዛ እንደገና መከላከያ ተዳከመብኝ ወታደር ሁኑ እያሉ መለመን ምንም ስሜት አይሰጥም። ስለዚህ እነዚህን ልዩ ኃይሎች ተጨማሪ በቂ ስልጠና ሰጥቶ ሙሉ በሙሉ በክልል የተያዙ ልዩ ኃይሎችን ወደ ፌዴራል ፖሊስና ወደ መከላከያ መለወጥ። ስለዚህ ሀገሪቷ ያኔ በተወርዋሪ ኃይል ይኖራታል፣ መከላከያው ይጠነክራል። ይሄም በአንድ ጊዜ እንደውም በምዝገባ በምን ከምታገኘው የበለጠ paramilitary አድርገው ነው ያሰለጠኑት። Half የሆነ የ military background ያለው ኃይል ነው። እሱን አሰልጥነህ በአጭር ጊዜ ለሀገሪቷ መረጋጋት ማድረስ ትችላለህ። ስለዚህ አማራ ክልል ላይ ያለ ልዩ ኃይል፣ ኦሮሚያ ክልል ያለ ልዩ ኃይል፣ ሶማሌ ክልል በየክልሉ የተደራጀውን ልዩ ኃይል በየተለያየ መስፈርት የተወሰነውን ወደ መከላከያ የተወሰነውን በፌዴራል ፖሊስ ስር አድርገው መዋቅሩን ቀይረው ስራ ከሰሩ በየትኛውም የሀገሪቷ ጠርዝ ለሚከሰት ኮሽ ለሚል ነገር ሁሉ ተወርውሮ የሚደርስ ጠንካራ ዲሲፕሊን የሆነ የጸጥታ አስከባሪ ኃይል መፍጠር ይቻላል። እና ይሄንን እድል እንግዲህ አሁን ባለው በዚህ በለውጡ ጊዜ ሊጠቀሙበት ከቻሉ የሰው ኃይልም የአቅምም ችግር አይደለም፣ ያለውን አቅም በአግባቡ ያለመጠቀም የአመራር ጥበብ ማነስ ይመስለኛል።
ከልብ አመሰግናለሁ ያሬድ። እንግዲህ ምናልባት የዚህ የልዩ ኃይል ሁኔታ በብሔር የተዋቀረ ስለሆነ በወደፊቱ ሀገራዊ የጸጥታ ተቋም ውስጥ በሚገባ ጊዜ በተለይ ቁጥሩ ያለመመጣጠን ጉዳይ አለ። ኦሮሚያ ውስጥ ከ250 ሺህ በላይ መኖር አለ። በዛ ደረጃ በሌሎች ክልሎች የለምና ያለው አመለካከት ደግሞ ይታወቃል። የሀገሪቱ ቦታው ሁሉም ግዛት ሁሉ የኔ ነው በሚል አስተሳሰብ ሌላው የሌላው ሰው ሞት ግድ የማይሰጠው ኃይል በብሔራዊ የጸጥታ ተቋም ውስጥ ገብቶ እንዲዋቀር ሲደረግ ደግሞ ችግሩን ይፈተዋል የሚለው ስጋትም አለና በአጠቃላይ አሁን ላለው ሁኔታ ውስጥ እንግዲህ የፖለቲካ ቁርሾን ለመፍታት ውይይቱን ድርድሩን መግፋት አያስፈልግም። የታሰሩ ሰዎችን በተመለከተ እንግዲህ የታሰሩ የፖለቲካ እስረኞችን መንግስት ሲፈልግ እንደሚያስር ሲፈልግ እንደሚፈታ በወላይታ ያለውን ሁኔታ ማየት ይቻላል። በምርጫው ማግስት የወላይታን የክልልነት ጥያቄ በሰላማዊ መንገድ ያነሱ የቀድሞ የዞኑ አስተዳዳሪዎች በምርጫው ማግስት እንዲፈቱ የተደረገበት ሂደት አለ። መንግስት ሲፈልግ ያስራል፣ መንግስት ሲፈልግ ይፈታል። እንግዲህ ገዢው ፓርቲ ለማለት ነው። መንግስትና ገዢው ፓርቲ ልዩነት የላቸውም እና ይሄ ሁኔታ ያዋጣል ወይ? የተወሰኑ ወገኖችን ሲፈለግ ታስሮ የሚፈለግ ወንጀል ፈጥሮ የሆነ ጊዜ ደግሞ ሲያልፍ እንደገና ፈቶ በዚህ መንገድ ለመቀጠል የተፈለገ መሆኑን እነዚህ ምልክቶች አያሳዩም ወይ? እና መፈታት ያለባቸውን ሰዎች ዛሬም እስር ቤት አቆይቶ የፖለቲካ ድርድር ገፍቶ ወደፊት መሄድ የማያዋጣ ከሆነ እንደው ለቀጣዩ ጊዜም መፍትሄው ምንድን ነው?
ከመጀመሪያው ነጥብህ አንዴ እሷ ላይ ትንሽ ልበልና ከዚህ ከልዩ ኃይል ጋር አያይዘህ ያነሳኸው ነገር በብሔር የተደራጀ ስነ ልቦናው በዛ መንገድ shape የተደረገ ልዩ ኃይል ወደ መከላከያና ፌዴራል ኃይል ውስጥ ገብቶ ችግር አይፈጥርም ወይ የሚለው ጥሩ ነገር ነው። እኔ ለሱም መፍትሄ አለው ባይ ነኝ። አንደኛ በቂ ስልጠና ሰጥቶ ይሄንን በብሔር የታነጸ ልዩ ኃይል ወደ ኢትዮጵያዊ መንፈስ እንዲመጣ፣ ሀገር የሚባል ነገር እንዳለ ከክልል በላይ እንዲያስብ በትምህርት አንዱ ስልጠና ወታደራዊ መተኮስ ብቻ ሳይሆን የምታሰለጥነው አይምሮውን በዛ መንገድ እንደገና ማስተካከል ያስፈልጋል። እንደ ተሃድሶ አይነት ስልጠናዎች እዚህ ላይ መታሰብ ይችላሉ። ሁለተኛው ግን አደጋ የሚሆነው የኦሮሚያ ላይ ያለን ልዩ ኃይል ወታደርም አልገው ፖሊስም አልገው የምታሰራው እዛችው ኦሮሚያ ክልል ላይ ብቻ ከሆነ መሬት ላይ ካለው የዕለት ተዕለት ህይወት ጋር ቀጥተኛ ግንኙነት ስላለው ሌላው የብሔር ፖለቲካ ችግር ስላልተቀረፈ ምንም ብታሰለጥነው መልሶ እዛው የብሔር ችግር ውስጥ ሊገባ ይችላል። ስለዚህ ለዚህ ቀላሉ መንገድ መሰበጣጠር ነው። ሌላው አንድ የኦሮሚያ ክልል ያለ የልዩ ኃይልን ሰው አፋር ውስጥ ወስደህ ትግራይ ውስጥ ወስደህ ብታስቀምጠው ብትመድበው አገሩ ነው። አገሩ ሰፊ እንደሆነ እንዲማር ታደርገዋለህ። ከሌላው ማህበረሰብ ጋር integrate እንዲያደርግ ታደርገዋለህ። ሁለተኛ ነገር ደግሞ መሬት ላይ በዕለት ተዕለት በሚያደርገው የ law enforcement የህግ ማስፈጸም እንትን ጋር የተለየ የፖለቲካ interest አይኖረውም። ስለዚህ የሰላም ማስከበሩን ስራ ይሰራል። አማራ ክልል ያለ ልዩ ኃይል ወስደህ ደቡብ ወላይታ ልታመጣው ትችላለህ። አፋር ያለን ልዩ ኃይል ወስደህ ጋምቤላ ልታደርገው ትችላለህ። በተለያየ መንገድ መሰበጣጠር እና መመደብ ልክ ከዚህ በፊት በደርግ ጊዜ በምን እንደነበረው ልክ አሁን መከላከያ የትኛውም የሀገሪቷ ቦታ ላይ ገብቶ እንደሚሰራ ሁሉ ይሄኛውንም ኃይል ስለምትበታትነው ስራ ስትመድበው በክልሉ በብሔሩ በምናምን የሚሉት ነገሮች ይጠፋሉ ማለት ነው እና የትኛውም የኢትዮጵያ ጥግ ሄዶ እንዲሰራ ካረከው እሱ ስጋት አይሆንም። ይሄ ከምርጫው ጋር ተያይዞ ይሄ የተለመደ ነገር ነው። ለምሳሌ እና አንዱዓለም አራጌን እና ከዚህ በፊት እነ እስክንድር የታሰሩበትን ሁኔታ ብታስታውስ ከምርጫ 97 በኋላ እንኳን ማለት ነው ምርጫው አንድ አመት ሲቀረው የ2015 በፈረንጆች የነበረው ምርጫ ብታስታውስ የ2010ን ወይም በአማራ እንትን መንግስት ጥርግርግ አድርጎ ለዛ ምርጫ threat ያላቸውን ሰዎች ከምርጫ አንድ አመት በፊት ነው መሰብሰብ የጀመረው፣ ማሰር የጀመረው። ከዛ በኋላ ልክ ምርጫው ከተጠናቀቀ በኋላ በተለያየ መንገድ ያው ግማሹም ለውጡ መጥቶ ሲገፋ እንትን አደረገ፣ አንዳንዱም በይቅርታም በምንም እና ይሄ የተለመደ የአፍሪካ ፖለቲካ በኢትዮጵያ ውስጥ ደግሞ ተደጋግሞ የተፈጸመ ነገር ነው። ምንም ጥያቄ የለውም። ብዙዎቹ ታሳሪዎች ለመንግስት ለምርጫው ሂደት threat ናቸው ተብለው ስለታሰቡ በዛ ላይ ከዛ ጋር ተያይዞም የተፈጠሩ ግጭቶችን ሰበብ ተደርገውም ጭምር በግጭቶቹም ላይ ተሳትፈዋል ተብለው የታሰሩ ብዙ ሰዎች አሉ በየቦታው። እንግዲህ አንዱ ቅድም ያነሳነው ነገር ወደ እውነተኛ genuine ወደሆነ የብሔራዊ ውይይት መግባባት መምጣት የሚያስፈልግበት አንዱ ምክንያት በእንዲህ አይነት ብሽሽቅ የተያዙ ሰዎችን እስከ ቀጣዩ ምርጫ መዳረሻ መፍታት ሳይሆን በቃ ለአንዴና ለመጨረሻ ጊዜ ይሄንን የቂም ፖለቲካ መዘጋት አለበት እና እንዲህ እንዲህ ያለው ነገር ምንም ይሄ አዲስ ነገርም አይደለም፣ ማንንም impress የሚያደርግ አይደለም። የገዢዎች ባህሪ እየተደረገ እየተገለጸ ነው። ስለዚህ ብልጽግና ከዛ አይነት መጥፎ አስተሳሰብ መውጣቱን ማሳየት አለበት እና በማናቸው ምክንያት በፖለቲካ አስተሳሰባቸው ምክንያት የታሰሩ ሰዎች መለቀቅ አለባቸው። ወደ ፖለቲካ ማዕከሉ መምጣት አለባቸው። አሳታፊ ወደሆኑ ውይይቶችና ድርድሮች እንዲገቡ መደረግ አለበት። ያ ካልሆነ ያኮረፈ የፖለቲካ ማህበረሰብ ይዘህ ዲሞክራሲን ልትገነባ አትችልም። ዲሞክራሲን የምትገነባው ሁሉንም ባለድርሻ የሆነ የፖለቲካ ኃይል አሳትፈህ፣ ምህዳሩን ከፍተህ፣ platform ኡን አዘጋጅተህ፣ ከዛ በራሱ አቅም ማጣት ምክንያት ከጨዋታው ከወጣ ይወጣል። በውድድር ምክንያት አቅም ካነሰው ይወጣል እንጂ በእስር፣ በማግለል፣ በማሸማቀቅ፣ በምናምን የፖለቲካ actor ኦችን ከፖለቲካ ሜዳው ካስወጣህ ግን ሁሌም ቁርሾ አለ፣ ሁሌም ቂም አለ፣ ሁሌ ግጭት አለ እና ያው ይሄ የተለመደው vicious የሆነ እንትን ይቀጥላል ማለት ነው መሽከርከሩ። እና ይሄንን አሁን በሰላም ያለፈውን ምርጫ ለብዙ ለዴሞክራሲ ጎዳና የሚያስኬዱ ብዙ እድሎችን መክፈቻ አድርጎ መንግስት ከተጠቀመበት I think ለእነሱም historical የሆነ ታሪካዊ ስራ ለመስራት እድል ይፈጥርላቸዋል። ካልተጠቀሙበት ያው እንግዲህ የባልንጀሮቻቸውን ያለፉትን ስርዓቶች አይነት እጣ ፈንታ ይገጥማቸዋል ማለት ነው። እና ይሄንን እድል ስልጣን ላይ ያሉ ሰዎች በጣም wisely ቢጠቀሙበት ጥሩ ነው ብዬ ነው የማስበው።
ያሬድ ኃይለማርያም እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እግዜር ይስጥልኝ ሀብታሙ። እኔም አንተንም አድማጮችንም የስራ ባልደረቦችንም አመሰግናለሁ።
ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።